ውስጥ አዋቂ ኢትዮፒካ ሊንክ።
ታዋቂው ባለሀብት ደስታ ላይ ናቸው። ደስታ ላይ ያሉት ባለሀብት ማን ናቸው? ባለሀብቱን ደስተኛ ያደረጋቸው ነገርስ ምንድን ነው?
በጣም ጥሩ። ስለ እኚህ ባለሀብት ከዚህ በፊት አንድ ወሬ አውርተን ነበረ። ቤታቸው ሽማግሌ ሊላክ ነው ብለን፣ ቤታቸው ሽማግሌ የሚላከው ባለሀብት ማን ናቸው ብለን ነበረ። ቤታቸው ሽማግሌ ተልኮ ደግሞ ዛሬ እውን ሆኖ ልጃቸውን እየዳሩ ነው። አቶ ሳሙኤል ታፈሰ ናቸው። አቶ ሳሙኤል ታፈሰና ወይዘሮ ፈትለወርቅ ኢላላ ልጅ የሆነችው ሰላማዊት ሳሙኤል በዛሬው ዕለት የጋብቻ በዓሏን እየፈጸመች ትገኛለች። በሆቴልና በኮንስትራክሽን ስራ ላይ የተሰማሩት ባለሀብት አቶ ሳሙኤል ዛሬ በሸራተን አዎ እና የማሪዮት ሆቴል የእሳቸው ነው።
ሰንሻይን ኮንስትራክሽን ትልቅ ኩባንያቸው ነው።
በሸራተን ሆቴል ልጃቸውን እየዳሩ ነው። ዛሬ ሸራተን አዲስ 1200 ሰው በሚታደምበት የሰርግ ስነ ስርዓት ላይ እድምተኞች እንዲገኙ ከምሽቱ 11 ሰዓት ጀምሮ ጥሪ ተላልፎላቸዋል። በታዳሚያን የጥሪ ካርድ ላይ ባልተለመደ መልኩ የሰፈረ ነገርም ተመልክተናል። ያልተለመደው ነገር በሰርጉ የሚታደሙ እድምተኞች የሚቀመጡበት የጠረጴዛ ቁጥር አብሮ የተጻፈ ሲሆን የት ጋር ልቀመጥ የሚል ስጋትም እንዳይኖር አድርጓል። የመጀመሪያዎቹ ጠረጴዛ ላይ ሙሽሮቹ አካባቢ የሚኖሩ ጠረጴዛዎች ላይ የቅርብ ሰዎችና ለቤተሰብ ለከፍተኛ የመንግስት ባለስልጣናት የተያዙ እንደሆነም አውቀናል። በዛሬው የሰርግ ስነ ስርዓት ላይ ከፍተኛ የመንግስት ባለስልጣናት፣ ባለሀብቶች የተገኙ ሲሆን ከከፍተኛ የመንግስት ባለስልጣናት መካከል የቀድሞ የኢፌዴሪ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ከባለቤታቸው ወይዘሮ ሮማን ተስፋዬ ጋር በሰርግ ስነ ስርዓቱ ላይ ነበሩ። የሰርግ ስነ ስርዓቱ በአሁን ሰዓት እዛው በሸራተን በተለያዩ ሙዚቃዎች ታጅቦ እንደቀጠለ ነው። የሙዚቃ ስራዎቻቸውን በሰርጉ ላይ ካቀረቡ አርቲስቶች መካከል ማህሙድ አህመድ፣ ማዲንጎ አፈወርቅ፣ ታደለ ገመቹ፣ ዳዊት ነጋ ስራቸውን አቅርበዋል። የሰላማዊት ሳሙኤልና የሚካኤል ገብሩ የሰርግ ስነ ስርዓት አሁን በሚታደምበት ወቅት የተለያዩ surprise ኦችም ይኖራሉ ተብሎ እየተጠበቀ ይገኛል። ስለዚህ ደስታቸውን እያሳለፉ የሚገኙት አቶ ሳሙኤል ታፈሰና ባለቤታቸው ወይዘሮ ፈትለወርቅ ኢላላ ናቸው።
እና ሙሽሮቹና ቤተሰቦች።
ትክክል።
እናመሰግናለን።